ጤና ይስጥልን፣ እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች፣ በዛሬው ፕሮግራማችን ተገናኝተናል። የዛሬው ፕሮግራም ደግሞ ቆይታ የምናደርገው በስፋት የአሌክዛንደር ይስሐቅን ጉዳይ ይሆናል። ያው ይሄ ተጫዋች ትናንትና የእንግሊዝ ፕሪሚየር ሊግ የአመቱ ምርጥ ቡድን ስብስብ ውስጥ ተካቶ ነበረ፣ በምርጫ ተካቷል። ነገር ግን በቦታው ሳይገኝ ቀርቷል። አሌክዛንደር ኢሳቅ በቦታው ያልተገኘበት ምክንያት ደግሞ በክለቡና በሱ መካከል የተፈጠረው አለመግባባት እሱ ላይ የፈጠረው ጫና እንደሆነ ይታመናል። ከዚህ ፕሮግራም በኋላ አሌክዛንደር ኢሳቅ በማህበራዊ ሚዲያው የጻፈው ጽሁፍ በኒውካስል ዩናይትድና በሱ መካከል ያለው ልዩነት ሰፊ መሆኑን፣ እየተስማሙ እንዳልሆነ፣ ስምምነቱ አደገኛ የሆነ መስመር ላይ እንደሚገኝ የሚያሳይ ነው። አሌክዛንደር ኢሳቅ ትናንትና የጻፈው ጽሁፍ በተለይ ኒውካስል ዩናይትድ እኔም መብቴን አስከብራለሁ ወደሚልበት መንገድ እንዲሄድ የሚገፋፋ እንደሆነ ክለቡ በራሱ ገጽም አስፍሮታል። ይሄንን ሐሳብ ከዚህ በኋላ ጉልበታችን እናሳያለን የሚል ጽሁፍ ነው ኒውካስል ዩናይትድ ያሰፈረው። አሌክዛንደር አይሳክ ግን ትናንት በ2024 እና 25 የውድድር ዓመት በአመቱ PFA Premier League Team of the Season የፕሪሚየር ሊጉ ምርጥ ቡድን ስብስብ ውስጥ መካተቱን ተከትሎ አመስግኖ ኒውካስል ዩናይትድን ግን ተከድቻለሁ፣ ኒውካስል ዩናይትድ ከድቶኛል፣ በዚህ አይነት relationship ወይም ደግሞ በዚህ አይነት ግንኙነት ከክለቡ ጋር ልቀጥል አልችልም የሚል ሐሳብ አስቀምጧል። እንዲህ ነው ያለው፦ "When promises are broken and trust is lost, the relationship can't continue" ነው ያለው። እነኚህ ሁለቱ ያሰፈራቸው ቃላቶች በተጫዋቹና በክለቡ መካከል የሚኖረውን የወደፊት የሥራ ግንኙነት የሚያበላሽ እንደሚሆን ግልጽ ነው። Promise ቃል ነው፣ የተገባቡት ቃል አለ፣ የተሰበረ ቃል አለ ነው ያለው። ስለዚህ ይሄ የተሰበረው ቃል ካለ ደግሞ መተማመን ይጠፋል። ከዚህ በኋላ ምንም አይነት የስራ ግንኙነት እንደማይኖር አስምሮበታል። ግንኙነታቸው ጤነኛ ሆኖ እንደማይቀጥል በማሳየት ማለት ነው። ይህ እንዴት ሊፈታ ይችላል የሚለው ነገር የሚጠበቅ ነው። እንግዲህ ዝርዝር አድርገን እንመለከተዋለን ይህንን ጉዳይ ዛሬ። በተለይ አሌክዛንደር ኢሳቅ ባሳለፍነው የውድድር ዓመት በኒውካስል ዩናይትድ ያሳለፈው ጊዜ በጣም ውጤታማ የሚባል ጊዜ ነው። ይህን ተጫዋች በርካቶች ለማስፈረም ፍላጎት አሳድረዋል። ኒውካስል ዩናይትድ በዝውውር ከፍተኛ ገንዘብ አውጥቶ ነው በኒውካስል ዩናይትድ እግር ኳስ ክለብ ታሪክ ይህን ተጫዋች ያስመጣው። ወደ 67.8 ሚሊዮን ፓውንድ አካባቢ አውጥቶ ነው ያመጣው። እስከ odd ኦቹ የሚጨምር ክፍያ ነበር በወቅቱ ኒውካስል ዩናይትድ ይህን ተጫዋች ሲያስፈርመው። ከመጣ በኋላ አሌክዛንደር ኢሳቅ በየጨዋታው ኒውካስል ዩናይትድን ተሸክሞ የሚወጣ ተጫዋች ነበረ። በ season ኑም ለትልልቆቹ ቡድኖች ሁሉ አስቸጋሪ ተጫዋች ነበረ። ስለዚህ በሊጉ ራሱን በደንብ ማሳየት የቻለ ተጫዋች ሆኗል። ይህንን performance ኡን በትልልቅ ቡድኖች ላይ፣ በተለይም ደግሞ በአውሮፓ ቻምፒየንስ ሊግ ተሳትፎ በተከታታይ በሚያደርጉ፣ የፕሪሚየር ሊግ የዋንጫ ፉክክር ላይ የሚቆዩ ቡድኖች ላይ ገብቶ ራሱን ይበልጥ የውጤት መዝገብ ውስጥ ማስፈር ይፈልጋል እንደ ተጫዋች። ይሄ በሁለቱ ወገኖች መካከል ማለትም በክለቡና በተጫዋቹ መካከል ግን ስምምነት ካልተደረሰ ተጫዋቹ ከክለቡ ጋር ሊለያይ የሚችልበት እድሉ በጣም ጠባብ ነው። ከ20 ዓመት በፊት ፊፋ ያወጣው የ Article 17 ያሻሻለው ሐሳብ ምን ላይ ያረፈ ነው? የአሌክዛንደር ይስሐቅ በቀጣዮቹ ቀናቶች፣ በተለይም በቀሪ ቀናቶች እስከ September 1 ድረስ ተጫዋቾች መዘዋወር ይችላሉ ከክለብ ወደ ክለብ። ወደ ሊቨርፑል የመሄድ እድሉ ምን ያክል የተሳካ ሊሆን ይችላል የሚለውን ለመመልከት እንሞክራለን። ሌሎች ከባድ የሆኑ ውሳኔዎችንም ኒውካስል ዩናይትዶች ሊወስኑ የሚችሉበት እድልም አለ። ይህን ጉዳይ የምንመለከት ይሆናል። አብራችሁን ቆይታ እንድታደርጉ ከወዲሁ እጋብዛችኋለሁ።
የፖድካስቱ ቤተሰቦች like ማድረጋችሁን አትዘንጉ። በተለይም ደግሞ የቪዲዮ notification ሳይደርሳቸው ቀርተው ያላዩት እንዳይኖሩ ለነሱ like በማድረግና share በማድረግ እንዲደርሳቸው አድርጓቸው። ለፖድካስቱም አዲስ ከሆናችሁ ፖድካስቱ ከተመቻችሁ subscribe እንድታደርጉ ከወዲሁ እጋብዛችኋለሁ። ጥሩ ጊዜ እንዲሆንላችሁ ምኞቴ ነው። በፖድካስቱ ሁሌም ሀሳብ አስተያየቶችን የምትሰጡ አድማጮቼ ከልብ አመሰግናለሁ። በርከት ያላችሁ አድማጮች ሀሳብ አስተያየቶችን እየሰጣችሁኝ ስለሆነ ገንቢ ሀሳቦችም ከፕሮግራሙ በኋላ ስለምታደርሱኝ በጣም ነው የማመሰግነው። ሀሳብ አስተያየቶቻችሁን መስጠታችሁን እንዳታቆሙ ከወዲሁ ለመጠቆም እወዳለሁ። የእናንተን ሀሳብ ለእናንተ መልሼ ማድረስ ይሆናል። ቤኮ በጣም የሚገርመው የአንድ ዓመት በአንድ ጨዋታ እንዴት መገምገም ይቻላል ብሏል። በካስሚሮ ጉዳይ ላይ ሀሳቡን ያነሳበት ነው። በዘንድሮ የውድድር ዓመት እንግዲህ የካስሚሮ ጅምሩ ጥሩ እንደሆነ ትናንት አንድ ፕሮግራም ሰርቼ ነበረ። ከዚህ ፕሮግራም በኋላ የተሰጠ ሀሳብ ነው። ያው ሂደቱን እንመለከተዋለን። ማንቸስተር ዩናይትድ እንግዲህ የ box to box ወይም ደግሞ የሳጥን ሳጥን ተጫዋች ያስፈልገዋል፣ በእርግጥም ያስፈልገዋል። ነገር ግን አሰልጣኝ ሩበን አሞሪም እዚህ ዝውውር ላይ ደፍሮ ለመሄድ የተጫዋች ቅነሳ ማድረግ እንዳለበት ግልጽ ነው። ተስፋ ዮሐንስ ሞኬ እንኳን ድምፅህን ሰማሁት ደስ ብሎኛል፣ ማንቼ ተዘረፈ ብሏል። የኤብሪች ኤዜን ጉዳይ ከቶተንሃም ጋር ያለውን እንዴት አየኸው ብሏል። ይህን ያለው ደግሞ በስመ አብ ወልድ በሚል የጉግል ስም ነው። ሌላው ተስፋዬ ዮሐንስ ከጎንደር ለሰጠው ሀሳብ እናመሰግናለን። ሁዛፍ አብዱልከሪም ዩናይትድ ካሲሚሮን ወዶ እንዳላቆየው ሳሙኤል ላካስተር ማንቸስተር ኢቭኒንግ ሪፖርት ላይ የጻፈውን አንብቤ ነበር ብሏል። ለውጦች አሉ። በነገራችን ላይ አሰልጣኝ ሩበን አሞሪም በአንድ መግለጫው ላይ የተናገረው ነገር ምንድን ነው? ተጫዋቾች የሚለወጡ ከሆነ የ team ኡ ወሳኙ part ይሆናሉ ብሏል። ስለዚህ በዚህ ተጫዋች ውስጥ የኪሎ ቅነሳ፣ እንደገና አእምሮውን ለጨዋታ የማስተካከል፣ በእርግጥ አንዱ ከባዱ ነገር የደሞዙ ጉዳይ ነው። ስለዚህ ይህን የሚያስተካክል ከሆነ የተሻለ ተጫዋች መሆን፣ በተለይ የአጋዥ ተጫዋች የመሆን እድል ይኖረዋል። ሌላ ተጫዋች እንኳ ቢያመጣ ዩናይትድ አጋዥ ተጫዋች ሆኖ በ6 ቁጥር ሚና ላይ የመጫወት እድል ይኖረዋል። አብዱልከሪም ቡርሃን የዘውትር አድማጭ ነው። ሰላም መኳንንት እንዴት ነህ? በዚህ 2 ቀን ማንቸስተር ዩናይትድ ጥሩ ተጫውቷል አዎ የሚል አስተያየት ሰጥቷል። እንዲሁም ሌላው ተስፋዬ ዮሐንስ፣ ኤቢ ዮሐንስ ስዩም፣ ሌሎቻችሁም የሰጣችኋቸው ሀሳቦች ገንቢ ሀሳቦች ናቸው። ስለ አስተያየቶቹ እጅግ አድርጌ ከልብ አመሰግናለሁ። በቀጥታ ወደ ፕሮግራሙ እገባለሁ። እንግዲህ የአሌክዛንደር ይሳቅ ጉዳይ ረዥም ጊዜ ወሰደ አይደል? የተከበራችሁ ተከታታዮች፣ ይሄ ዝውውር ረዥም ጊዜ የወሰደው ኒውካስል ዩናይትድ አሌክዛንደር ይሳቅን ለመሸጥ በአሌክዛንደር ይሳቅ ቦታ ይተኩልኛል ብሎ ያሰባቸውን ተጫዋቾች አለማግኘቱ እንደሆነ ይነገራል። ይሄ የመጀመሪያው ነው። ሁለተኛው ለአሌክዛንደር ይሳቅ የቀረበው ዋጋ እሱን የሚመጥን ዋጋ አይደለም ብለው ስለሚያስቡ ነው። እንደምታስታውሱት August 11 ቀን ለዚህ ተጫዋች ሊቨርፑል 110 ሚሊዮን ፓውንድ አቅርቦ ነበር ለዝውውሩ። ይሄ የዝውውር ሂሳብ ከ9 ቀን በፊት የቀረበ ሊቨርፑል ለኒውካስል ዩናይትድ officially bid ያደረገው ነበረ። ይህንንም ኒውካስል ዩናይትድ የመቀበል ፍላጎት አልነበረውም። ሶስተኛው አሌክዛንደር ይሳቅ በኒውካስል ዩናይትድ እንዲቀጥል አሰልጣኝ ኤዲ ሃው አጥብቀው ይፈልጋሉ። ምክንያቱም ባሳለፍነው የውድድር ዓመት እሱ ኒውካስል ዩናይትድን ተሸክሞ የወጣበት የጨዋታ ቁጥር እልፍ የጨዋታ ቁጥር ነው። ትልልቅ ጨዋታዎችን ለማሸነፍ በሄዱባቸው መንገዶች ውስጥ የእሱ performance የነዛ ትልልቅ ጨዋታዎች መፍትሄ ነበር። ጎሎችን ማስቆጠር ብቻ ሳይሆን የእሱ ሜዳ ላይ የመገኘት ወይም ደግሞ ይሄ pitch presence የምንለው ለኒውካስል ዩናይትድ የሰጠው grace በጣም ከፍተኛ ነው። ስለዚህ ይሄን ተጫዋች ማጣት ኒውካስል ዩናይትድን የሚያሳጣው ነገር ምን እንደሆነ አሰልጣኝ ኤዲ ሃው ያውቁታል። አንደኛው ተተኪ የነበረው ሁጎ ኢኪቲኬ ነው። ሁጎ ኢኪቲኬ ወደ ሊቨርፑል ሄዷል። ይህን ተጫዋች ኒውካስል ዩናይትድ ለማዘዋወር ከፍተኛ ገንዘብ መድቦ የነበረ ቢሆንም ዝውውሩን ግን ሊቨርፑል አሸንፏል። ስለዚህ ሊቨርፑል ዝውውሩን አሸንፎ እንደገና ትክክለኛ የሆነውን አጥቂውን ደግሞ ለመግዛት ነው እየተደራደረ የሚገኘው። ኒውካስል ዩናይትድ በሚመጣው የውድድር ዓመት ተፎካካሪ ከሚሆንባቸው quality ዎች መካከል የአሌክዛንደር ኢሳቅ quality አንዱ ነው። ስለዚህ መግዛት ያለበትን ተጫዋች እንደገና ተሸንፎ እጁ ላይ ያለውን ወርቅ ደግሞ አሳልፎ መስጠት አይፈልግም ማለት ነው። ሁለተኛው ዣኦ ፔድሮ ነው። ዣኦ ፔድሮ ወደ ቼልሲ ሄዷል። በዓለም የክለቦች ዋንጫ ጨዋታ እንዳውም በፍጻሜው ላይ የነበረውን ታሪክ እናስታውሳለን ይሄ ተጫዋች። ስለዚህ ይህንን ተጫዋች ማጣቱ ኒውካስል ዩናይትድ በአሌክዛንደር ይሳቅ level ሊተካው የሚችለው ተጫዋች ማን ነው የሚለውን መፍትሄ አላገኘበትም። እነ ሊያም ዴላፕን ጨምሮ ማግኘት የሚችልበት እድል ከእጁ ወጥቷል። ስለዚህ ኒውካስል ዩናይትድ አሌክዛንደር ይሳቅን እንኳ ቢለቅ አሌክዛንደር ይሳቅን ለመተካት የሚያስችል quality market ኡ ላይ የለኝም ነው የሚለው። ስለዚህ market ኡ ላይ ተጫዋች ከሌለው ተጫዋቹን አሳልፎ ለተፎካካሪ ቡድን ሽጦ በፕሪሚየር ሊጉ መፎካከር ለአሰልጣኙ ከባድ ይሆናል ማለት ነው። ይህንን ግን እንዴት መፍታት ይቻላል በሚለው ዙሪያ ኒውካስል ዩናይትድ ከበር ጀርባ ቤት ውስጥ ብዙ ንግግሮች ከተጫዋቹም ጋር እንዲሁም ከተጫዋቹ ወኪል ጋር እንዲሁም በክለብ management ረዥም meeting ኦች፣ እልህ አስጨራሽ የሆኑ ክርክሮች ተነስተው ነበር። ያለፉት ቀናቶች በተለይ ለኒውካስል ዩናይትድ ጥሩ የሆኑ ቀናቶች አይደሉም። Season ኡን የጀመሩበት መንገድ በተለይ ወሳኙን የሚባለውን ተጫዋቻቸውን ከማጣትና ከማቆየት ጋር በተያያዘ ምንም አይነት እልባት ስላላገኙ ለነሱ በጣም ፈታኝ ነበር። ይህን ፈታኝ የሆነውን ነገር እልባት ባልሰጡበት ሰዓት ነው እንግዲህ በቁስሉ ላይ እንጨት የተሰደደው ትናንትና። ይሄ መረጃ የኒውካስል ዩናይትድን ቦርድ፣ የኒውካስል ዩናይትድ coaching staff ን እጅግ በጣም ያሳዘነ ብለውታል። እጅግ በጣም ያሳዘነ ነው ያሉት። በመካከላችን የነበረውን relationship፣ በመካከላችን የነበረውን ጤነኛ ግንኙነት የሰበረ ብለውታል። የአሌክዛንደር ይሳቅን የጻፈው በማህበራዊ ሚዲያ ያጋራውን ጉዳይ ማለት ነው። Promise ተገብቶልኝ ነበር ነው የሚለው አሌክዛንደር ኢሳቅ። ይህ promise ግን በክለቡ እኔ እና ክለቡ በገባነው ውል መሰረት ሊፈጸምልኝ አልቻለም። አብዛኛውን እየወጡ ያሉ መረጃዎችም ስመለከታቸው ብዙ mislead የሚያደርጉ መረጃዎች አሉ። እስካሁን ድረስ መናገር አልፈለግኩም። መናገር ያልፈለግኩበት ምክንያት ዝም ማለት ጥሩ አማራጭ እንደሆነ ስላወቅኩ ነበር። "I have kept quiet for a long time" ነው ያለው። እንግዲህ ይሄ ልጅ ለረዥም ጊዜ ዝም ብዬ ነበረ። ሌሎቹ ሲናገሩ ማለት ሌሎች በዝውውር ላይ ጫና ውስጥ የነበሩ፣ ከአንድ ክለብ ወደ ሌላ ክለብ ለመሄድ ፍላጎት ኖሯቸው ፍላጎታቸው ያልተሳካላቸው፣ ፍላጎታቸው እንዲሳካላቸው በወኪላቸው በራሳቸውን በኩል ሲሞክሩ ስለነበሩ ተጫዋቾች ነው እንግዲህ እየተናገረ ያለው ይመስለኛል። ከዚህ ንግግር ጋርም እንደ ሜል ኦንላይንም ሀሳብ ብሎ ያስቀመጠው የቪክቶር ዮኬሬሽን ጉዳይ ነው። እንደምታስታውሱት የተከበራችሁ የፖድካስቱ ቤተሰቦች፣ ቪክቶር ዮኬሬሽ ወደ አርሰናል የሚያደርገው ዝውውር በተደጋጋሚ fail በሚያደርግበት ሰዓት ወይንም ደግሞ ዝውውሩ ችግር ውስጥ በገባበት ሰዓት በወኪሉ አማካኝነት እሱም እንዲሁ ተናገረ ተብሎ ተደጋጋሚ የሆኑ መረጃዎች ሲወጡ እንደነበረ እናስታውሳለን። እንደ አሌክዛንደር ኢሳቅ ገለጻ ከሆነ ግን ሌሎቹ ሲናገሩ እኔ የኒውካስል ዩናይትድን ክብር በመጠበቅ ዝም ብዬ ነበረ። ነገር ግን ይላል ይሄ ተጫዋች፣ የኔ ዝምታ ሌሎች የራሳቸውን ህልምና የራሳቸውን ፍላጎት እንደፈለጉት እንዲያደርጉ ግን አድርጓቸዋል ይላል። የኔ ዝም ማለት ሌሎች በእኔ ዝውውር ዙሪያ ላይ የፈለጉትን አድርገው የዝውውር ሂደቱን በተመለከተ ሌላ አመለካከትና ሌላ አቅጣጫ እንዲፈጠርበት አድርገውታል ይላል። ነገር ግን ሌሎቹ ያልገባቸው ይህን የሚያደርጉት ሰዎች እነሱ የሚናገሩት ነገር የኔ ሐሳብ እንዳልሆነ ነው ይላል። ከበር ጀርባ፣ ከተዘጋው ሰነድ ጀርባ ያለው እውነታም እነዚህ ሰዎች ምን እንደሆነ ያውቁታል። የተግባባነው ስምምነት አለ፣ promise ኦች አሉ፣ ቃሎች አሉ። እነኚህን ቃሎች መተግበር ያቃታቸው ሰዎች ቃሉን ለመጠምዘዝና ቃሉን ሌላ መልክ ለመስጠት ወይም ደግሞ ሌላ ትርጉም ለማሰጠት እየሞከሩ ነው ያሉት። በዚህ ሁኔታ የኔ ዝም ማለት ነገሮችን ያበላሻል። ከዚህ በኋላ ዝም ምልበት ምንም ምክንያት የለኝም። ዝም ባልኩ ቁጥር ሁኔታዎች እየተበላሹ መሄዳቸው አይቀርም ነው ያለው አሌክዛንደር ኢሳቅ። ስለዚህ ከሱ ንግግር በኋላ ኒውካስል ዩናይትድ ወዲያውኑ ነው statement ያወጣው። የኒውካስል ዩናይትድ statement ም በመካከላቸው ያለው ጉዳይ በጣም ከፍተኛ የሆነ ውጥረት የነገሰበት እንደሆነና ይሄ ስምምነታቸው በምን መንገድ መፍታት እንደሚቻል እንቆቅልሹ ይበልጥ እየተወሳሰበ እንደመጣ የሚያሳይ ነው። በተለይ በሁለቱ አካላት በተጫዋቹና በክለቡ መካከል የስራ ግንኙነታቸው ላይ ጫና እንደሚኖረው ይጠበቃል። ምክንያቱም ተጫዋቹ ወደ ሌላ ክለብ መዘዋወር ፈልጓል። ክለቡ ደግሞ በክለቡ ውስጥ እንዲቆይለት ይፈልጋል። ስለዚህ በምን መንገድ ነው ሊጫወት የሚችለው? ይሄ ተጫዋች አእምሮውን በምን መንገድ ዝግጁ አድርጎ ነው ሜዳ ላይ ሊጫወት የሚችለው? ይሄ ትልቁ ጫና ነው። አንድ መረጃ እየተመለከትኩ ምን ይላል? አሌክዛንደር ኢሳቅ በክለቡ ውስጥ መቆየት እንዳለበት ኒውካስል ዩናይትድ ትናንትና alerted የሆነ መረጃ ደርሶኛል። የሆነ ትክክል ያልሆነ መረጃ፣ ያነቃን መረጃ ደርሶናል እና በዚህም እጅጉን በጣም አዝነናል። በ social media አሌክዛንደር ይስሐቅ በጻፈው መረጃ በጣም አዝነናልና የስፖርት ቤተሰቡ እንዲያውቅልን የምንፈልገው ነገር አሌክዛንደር ይስሐቅ under contract ውስጥ ያለ ሰው ነው። ይህን ኮንትራቱን breach አድርጎ፣ ኮንትራቱን ሰብሮ፣ የኮንትራቱን ሕግ ሳያከብር ከክለቡ መውጣት እንደማይችልም ያውቀዋል። ወኪሉም ይሄንን ያውቀዋል። ስለዚህ የእኛን ምርጡን ተጫዋቻችን በቡድናችን ውስጥ ማቆየት እንፈልጋለን። አሌክዛንደር ይስሐቅ የእኛ ተጫዋች ሆኖ ይቀጥላል ብሏል ኒውካስል ዩናይትድ። "We want to keep our best player" ነው ያለው በ statement ኡ። የ bold statement ነው፣ የተሰመረበት የክለቡ አቋም ነው። ስለዚህ ተጫዋቹ የእኛ ተጫዋች ሆኖ ይቀጥላል ብሏል ኒውካስል ዩናይትድ። በዚህ ሁኔታ ውስጥ እንግዲህ ማን ነው የሚጎዳው የሚለው ያው ግልጽ ነው። የሚጎዳው የመጀመሪያው ተጫዋች አሌክዛንደር ኢሳቅ ነው። ምክንያቱም ኒውካስል ዩናይትድ ይህንን ተጫዋች በቡድን ውስጥ የሚያቆየው ከሆነ በምን አይነት ስሜት ውስጥ ነው በዚህ ቡድን ውስጥ የሚቆየው የሚለው የሚጠየቅ ነው። በኒውካስል ዩናይትድ የመቀጠል ፍላጎት የለውም። ስለዚህ የመጫወት ፍላጎት ሳይኖረው በኒውካስል ዩናይትድ ከቆየ under performance ላይ ሊሆን ይችላል። ይሄ ተጫዋች የሚፈልገውን season፣ የሚፈልገውን ውጤታማ ጊዜ ላያሳልፍ ይችላል። አንደኛው ፈተና የሚሆነው ይሄ ነው የመጀመሪያው። ሁለተኛው ኒውካስል ዩናይትድን በጉልበት ለቃለሁ ብሎ ያን የትናንትና ምሽቱን ጽሑፍ መጻፉ ያስቆጣው ክለቡ ኮንትራቱን አክብሮ እንዲቆይ በማድረግ በቀጣዮቹ ወራቶች አልጫወትም እንኳ ቢል ሳያጫውተው squad ውስጥ አስቀምጦት በቡድኑ ውስጥ እንዲቆይ ያደርገዋል። ይሄ መብቱ ነው፣ የኒውካስል ዩናይትድ መብት ነው። ስለዚህ ይሄ ተጫዋች ለ4 ወር ወይንም ደግሞ ለ5 ወር እስከ ጥር ድረስ መፍትሄ እስከሚያገኝ ድረስ ኳስ ላይጫወት ይችላል ማለት ነው። ይሄ ደግሞ በቀጣዩ ለሚኖረው የዓለም ዋንጫ performance ኡ፣ ሀገሩን ወክሎ ለሚጫወትበት performance ኡ የሚፈጥረው ተጽዕኖ በጣም ከባድ ይሆናል። ይሄ አደገኛ ነው ለአሌክዛንደር ይስሐቅ ማለት ነው። ሶስተኛው ሊሆን የሚችለውና ምናልባት በሁለቱ መካከል የተፈጠረውን የሕግ ክፍተት ወይም ደግሞ አለመግባባት ሊያርም የሚችለው የፊፋ Article 17 ነው። ከ20 ዓመት በፊት የተስተካከለው የፊፋ Regulation on the Status and Transfer Players በሚለው ላይ በተለይ የአውሮፓ ህብረት ተጫዋቾችን free movement law ን በተመለከተ የአሰሪው አካል የበላይነትን ብቻ የሚቀበል የነበረው ሕግ የሰራተኛውንም መብት የሚያከብርና ሰራተኛውን በየትኛውም የስራ መስክ ውስጥ ሄዶ freedom of movement በሚለው መሰረት፣ ማለትም በየትኛውም ስራ በየትኛውም ቦታ ተንቀሳቅሶ የፈለገውን ነገር ሰርቶ ህጋዊ እስከሆነ ድረስ መኖር አለበት። ይሄ ሰዋዊ የሆነ ተፈጥሯዊ መብቱ ነው በሚል ያሻሻለው አንቀጽ አለ። ይሄ አንቀጽ 17 የፊፋ regulation ምናልባት ተጫዋቹ የትኛውን ቦታ ላይ ሄዶ መስራት አለበት የሚለውን case ወደ ካስ ይዞ ሄዶ በሁለቱ መካከል የተፈጠረውን ልዩነት በህግ ፊት እንዲታይ በማድረግ እልባት ለማግኘት ሊሞክር ይችላል። ሆኖም ግን ይህም ራሱ ለአሌክዛንደር ይስሐቅ ጎጂ ነው። ምክንያቱም ወደ ህግ በሚሄድበት ሰዓት freeze out ይሆናል ማለት ነው። ከጨዋታ ውጭ ይሆናል። ጨዋታዎች አይኖሩትም። ምናልባት ከ squad ኡ ጋር ሊሰለጥን ይችላል፣ ላይሰለጥንም ይችላል። ምክንያቱም case ኡ በህግ ስለተያዘ ማለት ነው፣ የ office ጉዳይ ስለሚሆን። ስለዚህ አሌክዛንደር ይስሐቅ በእግር ኳስ ህይወቱ ውስጥ ፈታኝ የሚባለውን ጊዜ ያሳልፋል ማለት ነው። የትናንትናው የአሌክዛንደር ይስሐቅ የጻፈው በመካከላችን የነበረው ቃልና መተማመን ተሰብሯል። ከዚህ በኋላ በኒውካስል ዩናይትድ እግር ኳስ ክለብ ውስጥ የመቀጠል ፍላጎት እንደሌለው የሚያሳይ ጽሑፍ መጻፉ በእግር ኳስ ህይወቱ እጅግ በጣም ፈታኙ ጊዜ ላይ እንደሚገኝ የሚያሳይ ነው። ያው አሰልጣኝ ኤዲ ሆው እንደተናገሩት ይሄ ተጫዋች የሚተካበት ጊዜ አልፏል ነው የሚሉት አሰልጣኙ። ቀደም ሲል ያነሷቸው ወሳኝ የሚባሉ ኒውካስል ዩናይትድ ሊያስፈርማቸው የነበሩ ተጫዋቾች፣ እነኚህ የቡድኑ አባል ሊያደርጋቸው የነበሩ ተጫዋቾች ከኒውካስል ዩናይትድ ጋር መስማማት ባለመቻላቸውና ዝውውሩን አድርገው አለመምጣታቸው የፈጠረው ጫና አለ። ያ የፈጠረው ጫና ኒውካስል ዩናይትድን አሌክዛንደር ይስሐቅን ቃሉን እንዳያከብርለትም አድርጎታልም ነው። ይሄ የኔ ችግር አይደለም ነው ተጫዋቹ የሚለው። ኒውካስል ዩናይትድ የሚፈልገውን የተጫዋች replacement ወይም ደግሞ ቅያሪ ማከናወን ይችላል። ሊያከብርልኝ የሚገባው ግን የኔን promise ነበረ፣ የተግባባነውን የተፈራረምነውን ቃል ነበረ ማክበር የነበረብን። ይሄን የተግባባነውን የተስማማነውን ቃል አለማክበራችን ግን በመካከላችን ያለው ነገር ወደዚህ አስቸጋሪ ሁኔታ እንዲሄድ ሆኗል። ከዚህ በኋላ ብዙ ነገሮች መስመር ለቀዋል ነው አሁን ትልቁ ነገር። ኒውካስል ዩናይትድ በቀጣይ ምን አይነት ውሳኔ ሊወስን ይችላል የሚለው ነገር expect የሚደረግ ነው። እንግዲህ የተከበራችሁ የፖድካስቱ ቤተሰቦች፣ ግን በዚህ መሃል አስቸጋሪ ሁኔታ ውስጥ የገባው አሌክዛንደር ኢሳቅ ነው። ሊቨርፑሎች ይህንን ተጫዋች አሁንም እንደሚፈልጉት በግልጽ አስቀምጠዋል። ኒውካስል ዩናይትድ ተጫዋቹን የመልቀቅ ፍላጎት እንደሌለው ደግሞ ትናንትና ምሽቱን ያወጣው የአቋም መግለጫ ያሳያል። ስለዚህ በተጫዋቹና በክለቡ መካከል የተፈጠረው ልዩነት ጠቦ ተጫዋቹ ምን አይነት እልባት ላይ አርፎ ወደሚፈልገው ቡድን ይሄዳል የሚለው የሚጠበቅ ዜና ነው። በትናንትና ምሽቱ ጽሁፍ አሌክዛንደር ኢሳቅ ባወጣው ጽሁፍ ብዙ ነገሮች መልካቸውን ቀይረዋል። የዚህ ተጫዋች የእግር ኳስ ሕይወት አስቸጋሪ የሆነ ምዕራፍ ውስጥ ገብቷል ማለት ነው። በክለቡና በተጫዋቹ መካከል የተፈጠረው ልዩነት እንዴት እልባት ሊያገኝ ይችላል? ቀጣዩ የአሌክዛንደር ይስሐቅ እጣ ፈንታ ምን ሊሆን ይችላል የሚለው የሚጠበቅ ይመስለኛል። አዳዲስ ነገሮች በእርግጠኝነት ይኖራሉ። ሰሞኑን በተለይ ኒውካስል ዩናይትድ በአቋሙ ጸንቶ ይቀጥላል አይቀጥልም የሚለው የሚጠበቅ ነው። ሊቨርፑል አሁንም ቀጣይ ያደገ የተጫዋቹን ዝውውር ዋጋ የማቅረብ ፍላጎት እንዳለው መረጃዎች ይጠቁማሉ። ከ110 ሚሊዮን ፓውንድ በላይ የተጨማሪ ክፍያዎችን ጨምሮ አሌክዛንደር ኢሳቅን የመውሰድ ፍላጎት እንዳለው በግልጽ የሚታወቅ ነው። ይህንን ፍላጎቱን በቀጣዮቹ ቀናቶች እንዴት ያሳኩታል የሚለው የሚጠበቅ ነው የሚሆነው። ዝውውሩን በተመለከተ አዲስ ጉዳይ ይኖራል ብዬ አስባለሁ። አዲሱን መረጃ ደግሞ የማጋራችሁ ይሆናል። ስለነበረን የዛሬ ቆይታ እጅግ አድርጌ ከልብ አመሰግናለሁ። ጥሩ ጊዜ ይሁንላችሁ የተከበራችሁ የፖድካስቱ ቤተሰቦች።